አቦል ዜና መስከረም 13 2015 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቦይንግ ካምፓኒ በኢትዮጵያ ጉዳይ ተቀጣ። ከመሬት ጋር በተገናኘ የሚፈጸሙ ወንጀሎችን መቆጣጠር የሚያስችል ፕሮጀክት ወደ ስራ ገባ። የአፋር ክልል 75% ነዋሪ የምግብ እጥረት አለበት ተባለ። በደቡብ ክልል አማሮ ልዩ ወረዳ የሸኔ ታጣቂዎች በከፈቱት ተኩስ ሰዎች መገደላቸው ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ መስቀል በዓል አከባበር መግለጫ ሰጠች። ጋዜጠኛው የህወሓትን ጉድ አፈረጠው። በአደባባይ ተቃውሞ ቢያንስ 17 ሰዎች መገደላቸው ተገለጸ። የቦይንግ ካምፓኒ በኢትዮጵያ ጉዳይ ተቀጣ። የቦይንግ ካምፓኒ በኢትዮጵያና በኢንዶኔዥያ ቦይንግ 737 ማክስ አውሮፕላኖች ላይ ከደረሱ አደጋዎች በኋላ ለባለ ሀብቶች የአደጋውን መንስኤ በመደበቁ 200 ሚሊዮን ዶላር ተቀጣ። የቦይንግ ዋና ስራ አስፈጻሚ የነበሩት ዴኒስ ሙሌንበርግ አደጋው በምን ምክንያት እንደተፈጠረ እያወቁ ሐቁን ባለመናገራቸው በግል 1 ሚሊዮን ዶላር ተቀጥተዋል። የአሜሪካ አክሲዮን ገበያ ተቆጣጣሪ አካል እንደሚለው ይህ አውሮፕላን አምራቹ ቦይንግና ዋና ስራ አስፈጻሚው ዴኒስ ሙሌንበርግ ሆን ብለው የሚያውቁትን መረጃ ደብቀዋል። ይህንን ያደረጉትም የቦይንግን ስምና ዝና ለመጠበቅ በሚል ነው። ይሁንና ጠቃሚ መረጃን በመደበቃቸው በአክሲዮን ገበያ የተሰማሩ ባለሀብቶችን አሳስተዋል። ባለሀብቶቹ ከአደጋው በኋላ መዋለ ንዋያቸውን በድርጅቱ ላይ ማፍሰሳቸውን የቀጠሉት አደጋው የደረሰበትን ዋነኛ ምክንያት የቦይንግ ኃላፊዎች እያወቁ ባለመናገራቸው ነው። ባለሀብቶቹ በተሳሳተ መረጃ ምክንያት ለደረሰባቸው ኪሳራ ቦይንግንና ዋና ስራ አስፈጻሚውን ከሰዋል። 737 ማክስ አውሮፕላኖች አደጋ ከደረሰባቸው በኋላ ለ20 ወራት ያለ ስራ እንዲቆሙ መደረጋቸው ይታወሳል። ከመሬት ጋር በተገናኘ የሚፈጸሙ ወንጀሎችን መቆጣጠር የሚያስችል ፕሮጀክት ወደ ስራ ገባ። በአዲስ አበባ ከተማ ከመሬትና መሬት ነክ አገልግሎቶች ጋር በተገናኘ የሚታዩ የአሰራር ክፍተቶች ለሙስና ተጋላጭ እያደረጉ እንደሚገኝ ተነግሯል። በከተማ አቀፍ ደረጃ የሚታየው የሙስና ችግር ተገልጋዩ ላይ ከፍተኛ ተጽዕኖ ከማሳደሩም ባለፈ የሀብት ብክነት እንዲፈጠር ማድረጉን የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ተናግረዋል። ችግሩን ለመቅረፍና የሕግ ተጠያቂነትን ለማስፈን ከተማ አስተዳደሩ እንቅስቃሴ እያደረገ ቢገኝም በሚፈለገው ልክ ለውጥ እየመጣ እንዳልሆነ የጠቆሙት ኃላፊው ችግሩን በዘላቂነት መቅረፍ የሚያስችሉ የቴክኖሎጂ ውጤቶችን መጠቀም አስፈላጊ ሆኖ መገኘቱን ጠቁመዋል። ለዚህም ሲባል ከተማዋን ያማከለ አንድ ማዕከል የቴክኖሎጂ ስርዓት ለመዘርጋት እንቅስቃሴ መጀመሩን የጠቀሱት ኃላፊው ለቴክኖሎጂው 200 ሚሊዮን ብር እንደሚወጣበት ጠቁመዋል። ገንዘቡ በመንግስት ይሸፈናል ያሉት ዶክተር ቀነዓ ያደታ ቴክኖሎጂው ሙሉ ለሙሉ ወደ ስራ ሲገባ በሁሉም ክፍለ ከተሞችና ወረዳዎች ያለውን የመሬት አያያዝና መረጃ ከመከታተል አንጻር ትልቅ ሚና እንደሚኖረውም ተነግረዋል። የአፋር ክልል 75% ነዋሪ የምግብ እጥረት አለበት ተባለ። ድርቅ፣ ጦርነትና ጎርፍ 75% ያህሉን የአፋር ሕዝብን ለምግብ እጥረት ማጋለጡን የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተናገረ። የጽሕፈት ቤቱ ኃላፊ መሐመድ ሁሴን በተለይም ለዶቼ ቬለ እንደተናገሩት ዳግም ባገረሸው ጦርነት ሰለባ የሆኑ ከ120 ሺህ በላይ ዜጎች ተፈናቅለው በአራት መጠለያ ጣቢያዎች ውስጥ ይገኛሉ ብለዋል። ባለፉት 2 ዓመታት በክልሉ ሰሜናዊ ዞን እንዲሁም በዞን 4 ውስጥ መሰረታዊ አገልግሎቶች ሙሉ ለሙሉ ተቋርጧል ያሉት ኃላፊው የጦርነቱ መባባስ ችግሩን እንዳባባሰውም ገልጸዋል። የኑሮ ውድነትን ጨምሮ በዋናነት ድርቅ፣ ቀጥሎ ጦርነት እንዲሁም ጎርፍ ከ2 ሚሊዮን ያህሉ የአፋር ሕዝብ መካከል 1.4 ሚሊዮን የሚሆነው የምግብ ችግር ያለበት መሆኑን የተናገሩት የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን በጦርነት ምክንያት በተደጋጋሚ ተፈናቅለው መጠለያ ጣቢያዎች ውስጥ የሚገኙትን ሰዎች ቁጥር ማሻቀቡን አስታውቀዋል። በደቡብ ክልል አማሮ ልዩ ወረዳ የሸኔ ታጣቂዎች በከፈቱት ተኩስ ሰዎች መገደላቸው ተገለጸ። በትላንትናው ዕለት በደቡብ ክልል አማሮ ልዩ ወረዳ ኦነግ ሸኔ ባደረሰው ጥቃት 5 ሚሊሻዎች መሞታቸው ተገልጿል። የአማሮ ልዩ ወረዳ የፖሊስ አዛዥ ረዳት ኢንስፔክተር አራርሶ ነጋሽ እንደተናገሩት በአካባቢው በተደጋጋሚ እየተከሰቱ ያሉትን ግድያዎች በመፈጸም ላይ ያሉት ከምዕራብ ጉጂ ገላና ወረዳ የሚነሱ የሸኔ ታጣቂዎች ናቸው። ትላንት የተከሰተው የጸጥታ ችግርም ጠንሳሾቹ እነርሱ መሆናቸውን የገለጹት አራርሶ ነጋሽ በወረዳው አሁንም ከፍተኛ የጸጥታ ችግር መከሰቱ ተናግረዋል። በትላንትናው ዕለት ከሕዝብ ተወካዮች ምክር ቤት የተውጣጡ አካላት በወረዳው ከዚህ በፊት የተከሰተውን የጸጥታ ችግር በተመለከተ ከአካባቢው ማህበረሰብ ጋር ለመምከር እያቀኑ በነበረበት ጊዜ ነው ጥቃቱ የደረሰው። በአካባቢው ከፍተኛ የታጣቂዎች ክምችት እንዳለ ከነዋሪዎች መስማታቸውንና ይህንኑም ዛሬ ወደ አካባቢ የተንቀሳቀሰው የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ አባላት ማረጋገጣቸውን ረዳት ኢንስፔክተሩ ለሬዲዮ ጣቢያው ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ መስቀል በዓል አከባበር መግለጫ ሰጠች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል ደመራ በዓልን በማስመልከት ዛሬ መግለጫ ሰጥታለች። መግለጫውን የሰጡት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በመስቀሉ ሰላም ተሰብኳል፣ የተራራቁ ተሰባስበውበታል፣ ልዩነት ተወግዶበታል፣ ጌታችን ኢየሱስ ክርስቶስም ዓለምን አድኖበታል። እኛም ዛሬ ስናከብር ሰላም የሰፈነና የተከበረ መሆን መቻል አለበት ብለዋል። በዓሉን ለማክበር የተዘጋጀን ሁሉ ሰላም፣ ፍቅር፣ አንድነትን መርህና መሳሪያ አድርገን ማክበር ይኖርብናል ነው ያሉት ብፁዕነታቸው። የዓለም በዓል የሆነው የመስቀል ደመራ በዓል ሲከበር ክርስቲያናዊ አስተምህሮቱ በሚፈቅደው ልክ መልበስና በተለያዩ መንገዶች የምናስተላልፋቸው መልእክቶችም ሰላምና አንድነትን የሚሰብኩ መሆን አለባቸው ብለዋል። በዓሉን በአስተምህሮቱ ልክና በሰላማዊ መንገድ ለማክበርም ጠቅላይ ቤተ ክህነቱ ከመንግስት ተቋማት ጋር በማበር የተለያዩ ስራዎችን ሲሰራ ቆይቷል። ብቁ ዝግጅትም ተደርጓል። ሁሉም በኢትዮጵያዊ የአብሮነትና የሰላም ትውፊታችን ትብብር ማድረግ ይኖርበታል ብለዋል። ጋዜጠኛው የህወሓትን ጉድ አፈረጠው። እጁን ለመከላከያ ሰራዊት የሰጠው የህወሓት ጋዜጠኛ ፍጹም ጸጋዬ ለኢዜአ እንደተናገረው ህወሓት የትግራይን እናቶች እያስለቀሰ አረጋውያንን ያለ ጧሪ ቀባሪ እያስቀራቸው ነው ብሏል። ጦርነትና ግጭትን የህልውናው ማራዘሚያ ያደረገው ቡድኑ በኢትዮጵያ ህዝብ ላይ ለሶስተኛ ዙር ጦርነት በመጀመር የሰላም ጸር መሆኑን አስመስክሯል ብሏል። የትግራይ ህዝብ ጦርነት ይብቃ፣ ችግሮች በሰላማዊ መንገድ ይፈቱ እያለ ቢወተውትም በቆቦ በኩል ዳግም ጦርነት በመክፈት የትግራይን እናቶች እረፍት ነስቷቸዋል ብሏል። ህወሓት በኢትዮጵያ ህዝብ ላይ ያደረሰው በደል አልበቃ ብሎ ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይን ህዝብ መንግስት ጦርነት ከፈተብኝ በማለት እያታለለ መሆኑን ገልጸዋል። በአደባባይ ተቃውሞ ቢያንስ 17 ሰዎች መገደላቸው ተገለጸ። በኢራን ባለፉት ዓመታት ከታዩት ከፍተኛ ነው በተባለለት የአደባባይ ተቃውሞ ምክንያት ቢያንስ 17 ሰዎች መገደላቸው ተገለጸ። ተቃውሞ የተቀሰቀሰው ሂጃብ አልለበሽም በሚል በጸጥታ ኃይሎች ድብደባ ተፈጽሞባት ለሞት በቅታለች በተባለችው ማህሳ አማኒ ምክንያት ነው። ይህን ከፍተኛ ተቃውሞ ተከትሎ ፕሬዚዳንት ኢብራሂም ራይሲ በፖሊስ ቁጥጥር ስር እያለች ህይወቷ ያለፈው ሴት ጉዳይ መመርመር አለበት ብለዋል። በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ያደረጉት ፕሬዚዳንቱ በማህሳ አማኒ ህልፈተ ህይወት ዙሪያ ምዕራባውያን ግብዝነት አሳይተዋል ብለዋል። አማኒ የሥነ ምግባር ደንብ አስከባሪ ፖሊሶች ሂጃብ ባለመልበስ ህግን ጥሳለች በሚል በቁጥጥር ስር ከዋላት ከሰዓታት በኋላ ህይወቷ አልፏል። ይህን ተከትሎ በተከሰተው ተቃውሞና አለመረጋጋት ነው የሰዎች ህይወት የተቀጠፈው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።